ኢትዮጵያ ለኤርትራ ማሳሰቢያ ሰጠች። ተመድ እንዲያውቀው ተደርጓል። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥሮ እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሰሰች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉም ተናግረዋል። አምባሳደር ጸጋብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ሪፖርተር ስልጣን ማራዘም በተመለከተ ድምጽ ከመሰጠቱ በፊት ነው ይህንንም የተናገሩት። ኤርትራ በበኩሏ ዓለም አቀፉ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳ አጣጥላለችም። አምባሳደር ጸጋብ ኤርትራ እየወሰደችው ያለው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብት ይዘቶች ላይ አተኩሮ የወጣው ሪፖርት ማጣቀሻ አድርገዋል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉት መሐመድ አብድል ሰላም ባቢኬር የተጠናከረ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይም ቀርበዋል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። በትግራይ ተፈጸሙ የተባሉት ከህግ ውጭ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብት ይዞታዎች በሚል በወጣው ሪፖርት ተካቷል። በተጨማሪም ዘረፋዎች፣ ንብረት ማውደም፣ ስቅየት፣ ኢሰብአዊ ይዞታዎች፣ ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚሉ ሪፖርቶች እንደደረሱትም ተጠቅሷል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸውም አመልክቷል። ከእነዚህም መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩ ላይ ቅጣቶች እንደሚጠብቃቸው፣ ዛቻዎች እንደሚደርሷቸው ይኸው ሪፖርት ጠቅሷል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረጉን፣ መሰረታዊ የሚባሉ አገልግሎቶችና የሰብአዊ እርዳታ እንዳያገኙ ማድረጉንም ተጠቅሷል። የአካባቢው ነዋሪዎች በተለይም ወጣቶች ከግዳጅ ውትድርናና መሰወርን በመፍራት እየተሰደዱ መሆኑ ተጠቅሷል። በ2 ዓመቱ የትግራይ ደም አፋሳሽ ጦርነት ከኢትዮጵያ ጋር ወግነው የተዋጉት የኤርትራ ወታደሮች በትግራይ እንደሚገኙና እንዲወጡ በተደጋጋሚ ጥሪዎች ሲቀርቡም ቆይተዋል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች በኢሮብ ግዛት በሚገኙት እገላ፣ ወራትሌ፣ አሌቲና አካባቢዎች እንዲሁም በምስራቅ ትግራይ ጉሎ መኸዳ፣ ሰቢያ እና ዛላምበሳና በሰሜን ምዕራብ በኩል በሽራሮ ግንባር ታህታይ አዲያቦ የኤርትራ ኃይሎች እንደሚገኙ ሪፖርቱ ያመላክታል። በአልጀርስ ስምምነትና በኤርትራና የኢትዮጵያ ድንበር ኮሚሽን የተወሰነውን የድንበር ማካለል ሁለቱ ሀገራት እንዲያከብሩም ተጠይቋል። በተጨማሪም ሀገራቱ በሚወዛገቡባቸው ስፍራዎች ያሉ ነዋሪዎችን መብት እንዲጠብቁና የኮሚሽኑን ውሳኔ ተግባራዊ በሚያደርጉበትም ወቅት ቅድሚያ ሊሰጡት የሚገባ እንደሆነም አሳስበዋል። የኢትዮጵያው ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነቷን በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለች ብለዋል። ዲፕሎማቱ እንደ ማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያን ግዛቶች ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብናለች ብለዋል። ከዚህ ቀደም የኢትዮጵያ መንግስት ባለስልጣናት የኤርትራ ወታደሮች በትግራይ ጦርነት እየተሳተፉ ነው መባላቸውን መሰረተ ቢስ በማለት ሲያጣጥሉ፣ እንዲሁም የኤርትራ ወታደሮች የሉም በማለት ሲናገሩ መቆየታቸው አይዘነጋም። ኤርትራ በሚቀርቡባት ጥሰቶች ላይ ነጻ ምርመራ እያደረገ ያለውን የተባበሩት መንግስታት ድርጅት ልዩ የሰብአዊ መብት ተከታታይ እንዲዘጋ ከሰሞኑ ብትጠይቅም ምክር ቤቱ ውድቅ አድርጎታል። ኤርትራ የተባበሩት መንግስታት በኤርትራ የሰብአዊ መብት ይዞታዎች ላይ ያቋቋመው ልዩ ሪፖርተር ስልጠና እንዳይራዘም ያቀረበችውን ጥያቄ ኢትዮጵያን ጨምሮ 25 ሀገራት ተቃውሞት ውድቅ የተደረገው አርብ ሰኔ 27 2017 ዓ.ም ነበር። ለኤርትራ ኩባ፣ ቻይና፣ ቦሊቪያና ሱዳን ድጋፍ የሰጧት ሲሆን ኳታርን ጨምሮ 18 ሀገራት ድምፀ ተአቅቦ አድርገዋል። ኤርትራ የምትከሰስባቸው የሰብአዊ መብት ጥሰቶች መዋቅራዊ እንዳልሆኑ በመግለጽ በማደግ ላይ ባሉ ሀገራት እንዳለው የአቅም ውስንነት ማንሳቷ ተዘግቧል። ሆኖም የመንግስታቱ ድርጅት ተከታታይ አካል የስልጣኑ ዘመን ለአንድ ዓመት እንዲራዘም የቀረበውን ሀሳብ ኢትዮጵያን ጨምሮ ሀገራቱ በሰጡት ድምፅ በቀላሉ አልፏል። ከበርካታ አፍሪካ ሀገራት ተለይታ ስልጣኑ እንዲራዘም የጠየቀችው ኢትዮጵያ በአምባሳደሯ በኩል ያጋጠመ ልዩ ሁኔታ ይህንን አቋም እንዲወስዱ እንዳደረጋቸውም ገልጸዋል። ለኢትዮጵያ ብቻ ሳይሆን የቀጠናውን መረጋጋት ላይ ስጋት የሚፈጥሩ ናቸው ሲሉ አምባሳደር ጸጋብ ተናግረዋል።
ድምፅ ከመሰጠቱ በፊት አምባሳደሩ በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ የሰብአዊ መብቶችና የሰብአዊ እርዳታ ግዴታዎችን ለመወጣት ኤርትራ ስጋት ደቅናባታለች ማለታቸውን ከኢትዮጵያ የቀድሞ አቋም ጋር የሚቃረንና ወጥነት የሌለው ነው ስትል ኤርትራ ተችታለች። ከአንድ ዓመት በፊት ኢትዮጵያ ልዩ ራፖርተሩ ገንቢ ውይይትና ትብብርን ያደናቅፋል በሚል የስልጣን ዘመኑ በአስቸኳይ እንዲቋረጥ መጠየቋን በተባበሩት መንግስታት የኤርትራ ተወካይ ሀብቶም ዘራይ መናገራቸውን የኤርትራ የውጭ ጉዳይ ሚኒስቴር ሐምሌ 1 2017 ዓ.ም በገጹ አውጥቷል። ይህ ወጥነት አለመኖር በሚያሳዝን ሁኔታ የምክር ቤቱን ትውስታ እንዲሁም እውቀትን የሚዘልፍ ነው ማለታቸውን መግለጫው ያስረዳል። የኤርትራ ኃይሎች በዓለም አቀፍ ደረጃ በሚታወቁ ድንበሮቻቸው ተወስነው እንዳሉ ያተተው ይህ መግለጫ ከዚህ የተጻረሩ ጉዳዮች ሐሰተኛ እንዲሁም ግጭቶችን ለማነሳሳትና ምክንያታዊ ለማድረግ ተንኮል በተሞላ ሁኔታ የተነደፉ ናቸውም ብሏል። አምባሳደር ጸጋ በበኩላቸው ኤርትራ የተጣለባት ማዕቀብ እንዲነሳ ኢትዮጵያ ያደረገችውን ድጋፍ ጨምሮ ከብዙ ዓመታት ገንቢ የዲፕሎማሲያዊ ጥረት በኋላ ትርጉም ያለው ለውጥ ባለማየታችን በጣም አዝነናል ሲሉም ተናግረዋል። አምባሳደሩ ኢትዮጵያ ለረጅም ጊዜ በቆየው ተቀባይነቷ ከኤርትራ የመጡ በመቶ ሺዎች የሚቆጠሩ ስደተኞችን አስጠልላ እንደምትገኝ ገልጸው፣ ሆኖም ይህ ሁኔታ የአገሪቱን ብሔራዊ ደህንነት፣ ጸጥታና የሕዝብ ደህንነት ለማዳከምና ማህበራዊ ትስስርን ለመበጣጠስ ጥቅም ላይ እየዋለ ነው ብለዋል። ኤርትራ በበኩሏ ባለፉት 2 ዓመታት ኢትዮጵያ የኤርትራ ወደቦችን ከተቻለ በህጋዊ መንገድ፣ አስፈላጊ ከሆነ በወታደራዊ ኃይል ለመቆጣጠር በግልጽና በተደጋጋሚ ፍላጎቷን አሳውቃለች በማለት ወቅሳለች። ሰብአዊ መብትና ብሔራዊ ደህንነት የሚሉ ትርክቶች እነዚህን ህገወጥ ፍላጎቶችን ማሟያ ሽፋን ናቸው ሲሉ የኤርትራው ተወካይ ተችተዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ በቅርቡ በፓርላማ ባደረጉት ንግግር የጠቀሱት ጠቅላይ ሚኒስትር አብይ አህመድ በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ህዝብ ወንድም ህዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉም አስረድተዋል። ኢትዮጵያ ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት እንደምትፈልግ ገልጸው ሰላም ነው የምንፈልገው ብለዋል። ሆኖም በሰላም የማያኖር ነገር ካለ ራሳችንን እንከላከላለን፣ ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት የሚል ምላሽም ሰጥተዋል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስት ያልሆነ ድርጅት ሪፖርትም አመልክቷል። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረ ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።